ይሄኛውን ደግሞ ቸኩዬ ሳላየው ነው ያመጣሁት፣ ግን ባለፈው የተረብኳት chick ነችና አምራለች ምናምን ነገር አሉኝ። እስኪ እንስማት።
ስሚ፣ ብሔርሽ ምን እንደሆነ አልተናገርሽም። ፎጣ ለባሽ ብለሽ ለተሳደብሽው ነው ምላሽ አድርሱላት።
ጀመረች። ብሔር ገባች። She has become TikToker፣ TikToker ሆናለች። በቃ ይች ልጅ አዎ።
ፎጣ ለባሽ፣ ምክንያቱም አንድ ሰው ቦኔት የመንግስት መከላከያ የሚሆን ምንም ይሁን፣ ምክንያቱም ኮማንዶ አንድ ኮማንዶ ተመራቂ ቦኔቱ የተደረገለት ለማድረጉ መሰለኝ።
አልተወችውም፣ ያን ሰው ያልተወችው አርበኛ ምናምን ያለችው ሰው።
አንድ ሰው ፎጣ ለባሽ የሚሆን ምንም ይሁን እያሳደደሽ ያለው በምላሹ ምላሹን እየሰጠሽ ያለው ፎጣ ለባሽ ነው። ምክንያቱም ይሄ ህዝብ ነጩ ጥቁሩም የሚጠላው ህዝብ ነው። መረራችሁም ጣፈጣችሁም ትውጡታላችሁ በግዴታችሁ። አንቺ ቅማላም ቁልቋላም ነሽ መሰለኝ በግምት።
ሄደች ሌላ
ቁልቋላም ስለሆንሽ ነው እዛ ፎጣ ለባሽ አማርኛ ተናጋሪ ፎጣ ለባሽን ተጠላሽ።
በግምት።
ለምን አማርኛ ታወሪያለሽ? አማርኛ የመጣው እኮ ተፎጣ ለባሽ ነው። ጎንደርም በይ ሸዋም በይ ወሎም በይ ሁሉም ፎጣ ለባሽ ነው። አማራ የሆነ ፎጣ ለባሽ ነው። خلاص።
Okay፣ እንግዲህ ይህን ስታዩ እንድታውቁ ፈልገው ትልቅ ነገር ምንድን ነው? 80% የኢትዮጵያ ሕዝብ ይሄ ነው። እንግዲህ ይሄ ማለት የተባለውን እንደገና regurgitate የሚያደርግ፣ እንደገና ደግሞ የሚናገር ነው። የኢትዮጵያ ሕዝብ ማለት 80% ኡ የገጠር ሰው ነው። ብዙ information የለውም። ስለዚህ ጥላቻን ካስተማርከው ጥላቻ ነው ይዞ የሚመጣው። ያው የቲክቶክ አክቲቪስትና ፖለቲከኛ ነው የሚሉ ሰዎች የሚያፈሩት እንደዚህ አይነት ሰው ነው። በብዙ ነገር መጣላት ይቻላል፣ በብዙ ነገር መነጋገር ይቻል ነበር። ግን ፎጣ ለባሽ ትላለቻት መሰለኝ ብላ ደግሞ ቁልቋላ ትግሬዎችን ስትናገር that is ኢትዮጵያ politics። መበሰጫጨት፣ መነጋገር መሰለኝ ምንም መፍትሄ የሌለ ኢትዮጵያ። እግዚአብሔር ልብ ብላችሁ ካያችሁት እኮ ኢትዮጵያ ማለት ነው በፌሚኒዝም ብንመጣ መፍትሄ እስካሁን ድረስ መፍትሄ የተነጋገረ ሰው የለም። እስካሁን ሴት ተደፈረች፣ ሴት ተጠቃች፣ ህግ ይቀየር ምናምን ምንም እስካሁን ድረስ ስለ መፍትሄ ያወራ ሰው የለም። ሴቶች እንደዚህ አድርገ፣ ወንዶችስ፣ ወንዶች እንደዚህ አድርገ፣ ሴቶቹስ፣ አማራ እንደዚህ አድርገ፣ ትግሬስ፣ ትግሬ እንደዚህ፣ ኦሮሞስ፣ በቃ መፍትሄ የለ፣ መባላት ብቻ ነው። ቁጭ ብለው እነዚህ እህቶቻችን ይቺ ልጅ መቼ ዕለት እንዳለችው በሳምንት አንዴ ነው ስልክ የሚሰጣት ማዳም ቤት። በሳምንት አንዴ የሚሰማ ሰው እንደዚህ መናገር ከቻለ everyday የሚጣል ሰው ደግሞ ምን አይነት ጥላቻ ውስጡ ሊፈጥር እንደሚችል አስቡ። ይህ ነው ያመረታችሁ ትምህርት አክቲቪስትና politician ኦች። ሁሌ ላለው በድሮ ጊዜ ሚዲያ ላይ የሚቀርቡ የተማሩ፣ የተመራመሩ፣ የተመረጡ፣ ስነ ስርዓት ያላቸው፣ ነገሮችን በስነ ስርዓት አመዛዝነው ግራ ቀኝ የሚያወሩ ሰዎች ነበሩ ተመልምለው የሚቀርቡት። አሁን ግን ይኸው ቴክኖሎጂ አደገ፣ ስልክ ተሰጠና ማዳም ቤት ሆነ፣ አሜሪካ ሆነ፣ ጀርመን ሆነ፣ ፈረንሳይ፣ አዲስ አበባ ሆነ ማለት እየመጣ ብቻ ያለውን ስሜት ዝም ብሎ አውጥቶ ይዘረግፋል። ለእኔ የሚጥመኝ ከሆነ ከዚህ ለቀም፣ ከዚህ ለቀም፣ ከዚህ ለቀም አድርግና ወደ ጥላቻ ገባል። አንዳንድ የምናዳምጠው እንለይ። ፎጣ ለባሽ፣ ቁልቋላም ምናምን ምናምን ማለት ነው። አገር ያበላሻል፣ ሰው ያስገድላል፣ ያገዳድላል እንጂ ምንም አይነት solution አያመጣም። Zero zero solution። ይልቅስ የሚያዋጣን እንደ ማህበረሰብ ህዝብ ነንና ህዝብ የሚያዋጣው ምንድን ታውቃላችሁ? ህዝብ የሚያዋጣው ንዴት ይኖራል፣ ብስጭት ይኖራል፣ ወገን ያለቀበት፣ ቤተሰብ ያለቀበት ምናምን ነገር ሊኖር ይችላል። ግን at the end of the day ልጆቻችን የልጅ ልጆቻችን ላይ እንዳይደርስ ያንን personal ጉዳታችንን ዋጥ አድርገን ችለን ለእግዚአብሔር ትተን ማለት ነው ወደ መፍትሄው ብንሄድ ነው የሚያዋጣ። እኔ በጣት የሚቆጠሩ politician ኦች ነው የማውቀው እዚህ ቲክቶክ ላይ አንብበው በስነ ስርዓት የሚናገሩ ማለት በስነ ስርዓት የሚያወሩ በጣም ጥቂት፣ በጣም ጥቂት። ሌላው ዝም ብሎ ነው የሚቀደደው፣ ቀዳዳ ብቻ ነው ያለው። እግዚአብሔርን guys፣ ዝም ብሎ ዛሬ እንትን ላይ ውይ በቃኝ፣ ይሄ ትግል በቃኝ፣ ቀይር ያለው እንትን ምናምን ነገር የሌለ፣ ውይ እናንተ ከሌላችሁ ኢትዮጵያ ልትወድም፣ oh my God፣ ቀይር ጋው በእናትህ። Anyway እንቀጥልሽ። ይህን ታሳቢ አድርጉት። ውሏችን እናስተካክል። Support የምናደርግና የማናደርገውን ሰው እንለይ። ለምን ያንን ከለየን ቲክቶክ ላይ እንደምታውቁት፣ ሁላችሁም ሀቅ ለመናገር እንደምታውቁት ተደማጭነትን ፍለጋ ስለሆነ ሰው የሚመጣው ማለት ነው። 1000 ሰው ቤቱ ሲቀመጥ ይህንን ስላወራው ነው ሰው የተቀመጠው ብሎ ስለሚያስብ ያን ነገር ነው የሚደጋግመው። ስለዚህ ጥሩ እስካላወራ ድረስ አትቀመጡ። ለምን ጥላቻ ደስ ብሏችሁ ትቀመጣላችሁ? የኢትዮጵያ መጥፋት የሁላችንም እጅ አለበት። የሚናገሩትን ሰዎች ብቻ አትናደዱባቸው። እነሱ ስላዳመጣችኋቸው ነው የሚናገሩትና ትልቁ power ያለው እናንተ እጅ ላይ ነው። Okay፣ እንቀጥል። ይሄ ደግሞ በጣም ደስ ያለኝ